ይህ የታሪክ ሽሚያ አይደለም። ይህ በልብ ወለድ መልክ ተጽፎ እንደ እውነተኛ ታሪክነት ስለሚቀርብ ነገር አይደለም።
Drop from the sky.
ይህ እውቀትን ስለመፈለግ ነው። የብላክ ፓንተርሷ ዋካንዳና የእኛዋ ኢትዮጵያ ተጻፈ በኤፍሬም እንዳለ። ወርቅ አፈራ ያለው ነኝ። ይህ አሻም ዜማ ነው። ድፍን አፍሪካን ዳር እስከ ዳር ደስ ብሏታል በብላክ ፓንተር ፊልም። ለምን ደስ አይበላት? ለምን ኩራት ኩራት አይልሽም ወይ አያሰኛት? ሆሊውድ አፍሪካን በበጎ የመሳል ታሪክም የለውም። ያውም ጀግኖች አድርጎ፣ ያውም በቴክኖሎጂ የበለጸጉ አድርጎ። አፍሪካን በተመለከተ በቅኝ አለመያዝ፣ በቴክኖሎጂ መበልጸግ፣ ጀግንነት በሆሊውድ ፊልም ላይ በአንድ አረፍተ ነገር ውስጥ የሚገቡ ቃላት አልነበሩም። ብላክ ፓንተር ይህንን ሁሉ ይለውጠው ይሆናል።
What kind of king you are going to be? Don't freeze.
I never freeze.
በዚህም ተባለ በዛ የብላክ ፓንተር ነገር ዓለም አቀፍ ዝና ማግኘቱ ገቢ በኩንታል መዛቁስ አንዲትን ምናባዊ አፍሪካ ሀገር ታስቦ በማያውቅ ሁኔታ በበጎና በሚያስጨበጭብ መልክ መቅረቡ ብቻ አይደለም። በተጨማሪም ኢትዮጵያን እንደገና በበጎ ዓለም አቀፍ መልኩ ስሟ እንዲነሳ ማድረጉም እንጂ። የጥንቷና በጊዜዋ ገናና የነበረችው ኢትዮጵያ ማንነትና ምንነት እንደገና ዓለም አቀፍ መወያ እንድትሆን ማስቻሉ እንጂ። ታላቁ የአድዋ ድልን እምዬ ምኒልክ እንደገና በዝርዝር እንዲወሱና እንዲዘከሩ ማድረጉ እንጂ።
ኢትዮጵያ፣ ኢትዮጵያ።
የክርክሩ ዙር እየከረረ ነው። የብላክ ፓንተሯ ምናባዊ ቅኝ ተይዛ ማታውቅ የበለጸገች በቴክኖሎጂ እጅግ የመጠቀች ሀገር መነሻ ሀሳብ ከየት ነው የመጣው የሚለው ክርክር፣ ፊልሙን ያዩ ኢትዮጵያውያን ለዋካንዳ ሀሳብ ምንጭ የሆነችው ሀገራቸው እንደሆነች ይናገራሉ ይላል የዋሽንግተን ፖስት ጽሑፍ። እንደ እውነቱ ሲል ጽሑፉን ይቀጥላል። ኢትዮጵያ ወይም በአንድ ወቅት ትታወቅ እንደነበረው አቢሲኒያ በመካከለኛዎቹ ክፍለ ዘመናት ለአውሮፓውያን እንቆቅልሽ የሆነች ክርስቲያናዊ አገር፣ በክፉ በሚያዩዋት የሙስሊም አገራት የተከበበች፣ ከተራሮች ጀርባ የተሸሸገችና የመናኙ ዮሐንስ አሊያም ፕሬስተር ጆን ሀገር ነበረች። እንዲህ አይነት ገጸ ባህሪያት ብዙ ጊዜ ጥቁር ሲጫወታቸው የምታያቸው አይደሉም ሲል የሕግ ባለሙያ ብሌን ሳሉን ይጠቅሳል። በተለይም የሹሪን ገጸ ባህሪ የእሷ ሚና ምን ያህል አስፈላጊ እንደሆነች፣ ምን ያህል ብልህ እንደሆነች ብላክ ፓንተር የሚጠቀመው ቴክኖሎጂ በእሷ አእምሮ የተፈጠረ ነው። በነገራችን ላይ ለኤድና ሞል ሲኒማ አኪር ሞቆለታል ነው የሚባለው። ጋዜጣው የሲኒማ ቤቱን ኃላፊ ጠቅሶ በቀን አምስት ጊዜ በሚቀርቡት የብላክ ፓንተር ትርኢቶች ሲኒማ ቤቱ ጢም እንደሚልና ከአቫተር ወዲህ በገቢ ከፍተኛ መሆኑን እንደገለጸለት አስፍሯል። የዋካንዳ ሀሳብ ከኢትዮጵያ ነው የተቀዳው ብለው የሚከራከሩ በተለይም የኢትዮጵያን የጥንት ታላቅነት ያነሳሉ። እዚህ ላይ የታሪክ ድርሳናትን ለመጥቀስ ያህል ኢትዮጵያዊው ታላቅ ዘር ነው፣ ምናልባትም ከሁሉም ቀዳሚው፣ በችግር ምክንያት የሚያልቅ ዘር ነው ትላለች ኢትዮጵያ የስልጣኔ መጀመሪያ ስለመሆኗ በ1930ዎቹ መጽሐፍ የጻፈች አፍሪካዊት አሜሪካዊቷ ጸሐፊ ድሩስላ ዳንጂ ሂውስተን። የጥንት ጸሐፊዎች ግብጽ የተፈጠረችው ከኢትዮጵያ እየታጠበ በሄደ ጭቃ ነው ይላሉ። ኢትዮጵያውያን ዓለም ላይ ለመኖር የመጀመሪያ ሕዝቦች ናቸው። አማልክትን የማምለክና መስዋዕት የማቅረብ ልማዶች ግብጽ የኢትዮጵያ ቅኝ ነበረች። ለዚህም ነው የሁለቱ ሀገራት ሕጎች ተመሳሳይ የነበሩት ትላለች። በእነኛ የኋለኛ ዘመናት ግብጽ በኢትዮጵያ አገዛዝ ስር ነበረች። Cyclopedia of Biblical Literature ላይ እንዲህ ይላል። ነቢዩ ኢሳያስ ኢትዮጵያና ግብጽ ቅርብ ፖለቲካዊ ግንኙነት እንዳላቸው፣ ኢትዮጵያ የሚለው ስም ለግብጽ ብሔራዊና ዘውዳዊ ስም ሆኖ አገልግሏል። መጀመሪያ ላይ ግብጽ የምትመራው ከኢትዮጵያ ነበረ። ኢትዮጵያ ግን ከግብጽ ጋር ባደረገችው ጦርነቶች ራሷ ተጎዳች ይላል።
ኦይ ሁሉም ይሄዳሉ እንዳመጣጣቸው፣ ሳቅና ለቅሶሽን አይገዙትምና።
Encyclopedia of Biblical Literature ጥያቄዎችን ደርድሯል። ግብጽ ሬሳዎች እንዳይበሰብሱ የምትጠቀምባቸውን ሽቶች፣ መድኃኒቶች ከየት ነው ያገኘችው? በማምለኪያ ስፍራዎች የሚጨሰው ዕጣን ከየት መጣ? ሕዝቦቿ ይዋቡበት የነበረውንና የእሷ አፈር ይህን ያህል የማያመርተውን ከፍተኛ የሆነ ጥጥ ከየት አመጣች? ከአይሁድ ገጣሚያንና ጥንታውያን ግሪካውያን የሚወሰደው ኢትዮጵያ የሚለው ስም ከየት መጣ? እንዲህ እያለ በርካታ ጥያቄዎችን ይደረድርና እነኚህ ሁሉ ነገሮች ኢትዮጵያ ማዕከል በሆነችበት ዓለም አቀፍ የንግድ ልውውጥ የመጡ ናቸው ይላል። ኢትዮጵያውያን ጥንታዊ ታላቅነት የሚጠቅሱ ድርሳናት በየቦታው ተወሽቀዋል። አይደለም ይሄ ብቻ፣ ቅርሶቿ እንኳን በሌላ ሀገር ስም ስር ይጠራሉ። ይህን በተመለከተ ከፍ ብለን የጠቀስናት ሂውስተን እንዲህ ትላለች። አሁን ተጎሳቁላ ያለችው ኢትዮጵያን በማየት ሀገር አሳሾች፣ ከርሰ ምድር ተመራማሪዎችና የሰው ዘር አመጣጥ ተመራማሪዎች የሚያቀርቧቸውን ድምዳሜዎች ለመቀበል አስቸጋሪ ይሆንባቸዋል ትላለች ሂውስተን። በመሃል ያለው ረዥም ጊዜ የእነኛን ስልጣኔዎች ምልክቶች ሁሉ አጥፍቷቸዋል። በዓለም አካባቢ ያሉ ቤተ መዘክሮች ያሉና የግብጽ ናቸው የሚባሉ ቅርሶች እንደ እውነቱ የኢትዮጵያ ናቸው። ይህ ቀላል መረጃ አይደለም። በተለይ ለታሪክ ቅርሶች የሚሰጠው ትኩረት በፖለቲካና በመንደርተኝነት አስተሳሰብ በተዥጎረጎረበት በአሁኑ ጊዜ ምን ያህል ታሪካችን እንደተወሰደብን ማሰቡ በእርግጥም ያስቆጫል። እንግዲህ እነዚህ ሁሉ ባሉበት የ Black Panthers መነሻ ሀሳብ ኢትዮጵያ ነች ብሎ መከራከሩ ጉንጭ አልፋ ብቻ ላይሆን ይችላል። የሚነሱት ማከራከሪያዎቹ የዋዛ አይደሉም። በብሉ ናይል አምባ ላይ ያሉት ህዝቦች ያለፈ አንጸባራቂ ታሪካቸውን ያውቃሉ። ራሳቸውንም በኩራት ኢትዮጵያውያን ነን ብለው ይጠራሉ። በቀድሞ ጊዜያት የአካባቢው የአየር ሁኔታ ከፍተኛ የሆነ ስልጣኔ ለማዳበር የተመቸ ከመሆኑ በላይ ኢትዮጵያውያኑ የጥንት ሰዎች ከጥንታዊ ዓለም ካሉ ወንዶች ሁሉ እጅግ መልከ መልካሞቹ ብለዋቸዋል። ይህ ሁሉ ተብሎ ግን ቅራኔው አሊያም contradiction የምንለው ነገር የሚመጣው የአሁኗ የደከመች ኢትዮጵያ በቀድሞ ዘመን ከነበረችው ታላቋ ኢትዮጵያ ጋር ለማመሳሰል ሲሞከር ነው። ስራችንን ባለመስራታችንና በሚያሳዝን መልኩ ይህ በብዙ መስኮች ውስጥ የሚታይ ነው። ሀገራችን ከተፈጠረች ጀምሮ ሁልጊዜም እንዲህ የችግር ምድር ሆና እንደኖረች የሚያስቡ አሉ። ምክንያታዊ ያልሆኑ አስተሳሰብ ነው። በእርግጥም ሀገራችን ከጥንቱ ጊዜ እንደሚወራላት ከነበረች የቁልቁል መንሸራተቷ መቼ ነው የተጀመረው? ለምንስ ነው ውድቀቷ ፈጣን የሆነው? ለምንስ ነው እዚህ ደረጃ የደረሰው? የመሳሰሉ ሞጋች ጥያቄዎች ሊነሱ ይችላሉ። እዚህ ላይ እንደ ሂሳብ የሚጣፋ ነገር የለም። የዛሬዋ ደካማነቷ የትናንት ጥንካሬዋን አጣፍቶ ዜሮ ሊያመጣው አይችልም። ስለሆነም በደብርሃን blog post ላይ ሀሳባቸውን ያሰፈሩ አንድ ጸሐፊ በርካታ መመሳሰሎችን ይጠቅሳሉ። Black Panther ላይ ቲቻላ በልጅነቱ ታፍኖ ከመወሰዱም በላይ ሀገሩን ከቅኝ ግዛት ለመከላከል የአውሮፓ ወራሪዎችን ድል ነስቷል። ዳግማዊ ምኒልክም በልጅነታቸው በአጼ ቴዎድሮስ ታስረው የነበሩ ሲሆን የጣሊያንን የቅኝ ግዛት ምኞት አምክነዋል። Black Panther ላይ በንጉሥ ቲቻላ ጥረት ዋካንዳ በቴክኖሎጂ የመጠቀች ሀገር ነች። በሌላ በኩል ምኒልክ በ19ኛው ክፍለ ዘመን መባቻ ለሀገራቸው ለሕዝባቸው በወቅቱ የመጠቁ የቴክኖሎጂ ውጤቶችን ያስተዋወቁ የመጀመሪያው ኢትዮጵያዊና አፍሪካዊ መሪ ናቸው። የመብራት ኃይል፣ ስልክ፣ ባቡር፣ ሆቴሎች፣ ሲኒማ፣ ትምህርት ቤቶች፣ ሆስፒታሎችና ቴሌኮሙኒኬሽን አገልግሎቶች እንዲያገኝ አድርገዋል። አንዳንድ ጸሐፊዎች ኢትዮጵያ በዳግማዊ ምኒልክ መሪ የጣሊያንን ወረራ መመከትና በቴክኖሎጂ በኩል መገስገሷን ይጠቅሳሉ። ይህ የሆነው ኢትዮጵያ ከአውሮፓ አገዛዝ ነጻ በመሆኗ የአውሮፓን ቴክኖሎጂ በሚጠቅማት መንገድ ለመጠቀም ነጻ የነበረች መሆኗ ነው ይላሉ። Black Panthers ላይ ያለችው ዋካንዳ የተባለችው ሀገር አፍሪካ በቅኝ ግዛት ባትያዝ ኖሮ ልትደርስ ትችል የነበረበትን የሚያሳይና እንዲሁም ትክክለኛውን አመራር ካገኘች ወደፊት ለምትደርስበት ተምሳሌት ነው ብሏል አንድ ጸሐፊ። ስለሆነም የ Black Panther ኡ ቲቻላ ባህሪያት በአብዛኛው የኢትዮጵያዊ ዳግማዊ ምኒልክ ባህሪያት ናቸው የሚል መከራከሪያ አለ። እንደውም Black Panther ታሪኮቹን፣ ሀሳቦቹን ላገኘባቸው ስፍራዎች በግልጽ እውቅና ባለመስጠቱ የ copyright ስህተት አለበት ይላሉ።
My king.
Stop it.
The Black Panther lives.
Want money, all I want from me, I wanna die in the
A war is coming.
That's damn calm.
Watch me do my.
I hope you're ready, bro. 'Cause I'm just getting started. Let's have some fun.
በቀድሞዎቹ ዘመናት ታሪካችንን በዝምታ ሊያፍኑ እንደሞከሩ ሁሉ አሁንም ቢሆን እንዲህ አይነት ዓለም ያነቃነቀ ስራ ሀሳብ የመጣው ከኢትዮጵያ ታሪክ መሆኑ አይደለም መቀበል ማሰቡ እንኳን ይተናነቃቸው ይሆናል። በሌላው ዓለም በተለይም በምዕራቡ ዓለም አፍሪካንና ኢትዮጵያን በበጎ የሚያሳዩ በተለይ ታሪካዊ ድርጊቶችም ሆኑ ሆን ብሎ ችላ የማለት ነገር በግልጽ የምናየው ነው። ይህ የታሪክ ሽሚያ አይደለም። ይህ በልብ ወለድ መልክ ተጽፎ እንደ እውነተኛ ታሪክነት ስለሚቀርብ ነገር አይደለም። ይህ እውቀትን ስለመፈለግ ነው። ከምንጊዜውም በላይ ተመራማሪዎቻችን የምንፈልግበት ጊዜ ነው። የ Black Panther ሀሳብ የመጣው ከኢትዮጵያ ነው አይደለም የሚለው ክርክር ሊቀጥል ይችላል። ምናልባትም አይደለም የሚለው ሰራዊት ድምፁ ሊጎላ ይችል ይሆናል። ግን Black Panthers ከሁሉም በላይ ኪነ ጥበባዊ አካባቢ ላሉ የሀገር ልጆች ትልቅ ጥያቄ የሚፈጥርና ፈተናዎችን የሚደቅን ነው። እኛስ ምን ሰራን የሚያስብል ነው። ይህ አሻም ዜማ።